ከቀናት በፊት ሕይወት ነበረ። ዛሬ የመሬት ናዳ ተከድኖባቸው እስትንፋሳቸው ቢቋረጥም ከቀናት በፊት ሕይወት ነበረ። ነገን ተስፋ ያደረጉ ወጣቶች፣ መካሪና ዘካሪ የአገር ሽማግሌዎች፣ ወገባቸው ያልጠና አራስ እናቶች እንዲሁም ባልቴቶችና ሕፃናትና ሴቶች ለወገናቸው ለመድረስ አካፋና ዶማ ይዘው ባይበገሬው ጉልበት የሌላውን እጅ ሊይዙ ከቦታው ቢደርሱም መሬት ከድታቸው የያዙትን ጥለው በአፈርና በጭቃ ተለውሰው ትንፋሽ አጥሯቸው በብዙ ስቃይና ሰቆቃ ሕይወታቸው ከማለፉ በፊት በዚያ ስፍራ ሕይወት ነበረ። ባሏንና ልጆቿን በጎፋው ዘግናኝ የተፈጥሮ አደጋ የተነጠቀችው እናት ብቻዋን ቀርታለች። ሐዘኗ ጥልቅ ነው። ቀን ከሌት ያነባችበት ዓይኗ ሊጣበቅ ትንሽ ቀርቶታል። ድምጿም ተዘግቶ የምትናገረው በለሆሳሳ ነው።
Ta waata dichchadina, ta waata tamaarissadina, tanoo.
ልጆቼን ስወልድ ያየሁት ስቃይ፣ ሳሳድጋቸው ሳስተምራቸው ያየሁት፣ አሁን ግን ሁሉም ልፋቴ መና ቀረ ስትል ለቢቢሲ ተናግራለች። የባለቤቷን ህልፈት የተመለከተችው ሰዎች ቆፍረው አስከሬኑን ሲያወጡ ነው። ባለቤቴ እንደሆነ ገባኝ። ጎትቼ ላወጣው ሞከርኩ። ይሁንና ግን አልቻልኩትም። ስለዚህ የሌሎች ሰዎችን እርዳታ ጠየቅኩኝ። ከባሌ ውጪ ማንም አልነበረኝም። እሱም ወንድምም ሆነ እህት የለውም። ብቻችንን ነበር አንዳችን ለሌላኛችን የምንተሳሰበው። ባለቤቴ በነፍስ ያለ መስሎኝ ነበር፣ ግን ሕይወቱ አልፏል። አፈር የተደረመሰባቸውን ሰዎች ሊረዳበትን ይዞ የሄደውን መቆፈሪያ እንደያዘ ነበር ስትል የባለቤቷና የሁለት ልጆቿ መከራ የከበዳት እናት በለሆሳሳ ትናገራለች። በተለይ ደግሞ ባለቤቷን ማንነቱን ለመለየት በትክክል የእሷ ባል እንደሆነ ለማረጋገጥ ፊቱን መለየት ነበረባት። በዛን ሰዓት በሲቃ ውስጥ በጭንቀትና በመከራ ውስጥ ሆኖ ማን ነው የሚለውን የመለየቱ ስራ እጅግ ከባድ እንደሆነ ትናገራለች። እርግጠኛ ለመሆንም ከደረት ኪሱ መታወቂያውን አውጥቼ ተመለከትኩ። እሱ ነበር። እናም ጮህኩኝ። ሰዎች አስከሬኑን አንስተው ወሰዱ። እኔ ግን የጠፉ ልጆቼን ፍለጋ በዚያው ቀረሁ ትላለች። ወይዘሮ መሰሉ የ12ና የ15 ዓመት ልጆቿን አታለች። የ12 ዓመት ልጇ አስከሬኑ ተገኝቷል። የ15 ዓመቱ ግን እስካሁን እየተፈለገ ነው። አሁንም አደጋው በደረሰበት ስፍራ ላይ በተስፋ አይኖቿን ታንከራትታለች። የቀረኝን ምናልባት በሕይወት ቢገኝልኝ ስትል ትመኛለች። ግን ደግሞ ተስፋ ያለው አይመስልም። ይህ ዘግናኝ የተፈጥሮ አደጋ ከ250 በላይ የሆኑ ሰዎችን ሕይወት ነጥቋል። እስከ 500 ሊደርስ እንደሚችልም ተገምቷል። በዚህ አሰቃቂ የተፈጥሮ አደጋ ከ3 ወር ጨቅላ ሕፃን ጀምሮ እስከ አዛውንት ድረስ ሕይወታቸው አልፏል። በዚህ ጉዳት የደረሰባቸውን ሰዎች ልየታ ለማድረግ ጥናት ሲያደርጉ የነበሩ ባለሙያዎች እጅግ ልብ የሚሰብር ሌላ ክስተት አጋጥሟቸዋል። የ3 ወር ጨቅላ ሕፃን እናትና አባቱ የድረሱልኝ ጥሪን ሲሰሙ ወጥተው የቀሩበት እንዲሁም ደግሞ እድሜው 4 ወይ 5 ዓመት ይሆናል ተብሎ የተገመተው ታዳጊ ሕፃንም እንዲሁ የወላጆቹ ቤት ተዘግቶበት ከደጃፍ ተቀምጦ ተመልክተዋል። ገና ስም እንኳን ያልወጣለት ጡት ጠግቦ ያልጠባው የ3 ወር እድሜ ያለው ሕፃንም ይሄው አደጋ አባትና እናቱን ነጥቆ ብቸኛ አድርጎታል። በዕለቱ የ60 ሺህ ብር እቁብ የደረሳት እናት ታመነች ዳንኤል ብሩን ይዛ ወደ ቤት ስትገባ አባት ሕዝቅኤል ሰለሞን ሕፃኑን እቤት እየጠበቀ በነበረበት ሁኔታ በአካባቢው የመሬት መንሸራተት አደጋ ሲከሰት የሰሙትን ከፍተኛ ጩኸት ተከትለው ወገኖቻቸውን ለመታደግ ወደ ቦታው ያቀናሉ። የሕፃኑ አጎት መስፍን አይላ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ እንዳሉት፣ አደጋው ወደ ተከሰተበት ቦታ የሄዱትም አባት የ3 ወር ልጁን እቤት ውስጥ ትቶ እናትም የተቀበለችውን የእቁብ ብር እንደያዘች ነበር። አደጋ የደረሰባቸውን ሰዎች ለማትረፍ ወደ ስፍራው የሄዱት የጨቅላው ሕፃን እናትና አባት ሁለቱም በዚያው ቀርተዋል። የ3 ወር ዕድሜ ያለው ሕፃንም እንመለሳለን ብለው በልጃቸው ላይ በሩን እንደዘጉ በዚያው አሸለቡ። ሕፃኑ እናትና አባቱን በለቅሶ ቢጣራም ሊደርሱለት አልቻለም። አሁን ላይ ይህ ሕፃን በአያቶቹ እጅ እንደሚገኝም ፋና ዘግቧል። ሌላኛው ሕፃን ደግሞ ከደጃፍ ላይ ቁጭ ብሎ የሚታየው ሕፃን ነው። መረጃ ሰብሳቢዎቹ ስለዚህ ሕፃን ልጅ ምንድን ነው ብለው ሲጠይቁ እናት አባቱን በጠቅላላ ቤተሰቡን እንዳጣና አሁን ላይ በጎረቤት ቤት ውስጥ ተጠልሎ እንደሚገኝ መረጃ አግኝተዋል። ይህ ሕፃንና እንዲሁም የ3 ወር ጨቅላው ሌሎችም ገና ታሪካቸው ያልተነገረ በዚህ በጎፋው ዘግናኝ የተፈጥሮ አደጋ ወላጆቻቸውን ያጡ ብዙ ናቸው። ከዚህ ዘግናኝ የተፈጥሮ አደጋ በሕይወት የተረፈው ሰው እኔ የተለየ አቅምና ጉልበት ኖሮኝ ሳይሆን በተአምር ነው የተረፍኩት ሲል ይናገራል። ረዳት ኢንስፔክተር በዛብህ ይባላል። የተረፍኩት የተለየ ብርታት ኖሮኝ አይደለም፣ እግዚአብሔር ነው እጄን ይዞ ያወጣኝ ይላል። የስራ ባልደረቦቼን ይዤ መጥቼ አስከሬን ነው ይዤ የተመለስኩት፣ ከመሬት ናዳው በተአምር ተርፌያለሁ ሲል ታሪኩን ያጋራው የፖሊስ አባል። በደቡብ ኢትዮጵያ ክልል በገፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዴ ቀበሌ በደረሰ የመሬት ናዳ አደጋ የበርካቶች ሕይወት መቀጠፉ ይታወቃል። የሕዝብ ተወካዮች ምክር ቤትም ለ3 ቀን ብሔራዊ ሐዘን አውጇል። ከዛሬው ዕለት ጀምሮ ለ3 ቀናት ሀገር በደረሰባት መከራ ማዘኗን እንደምትገልጽና ባንዲራም ዝቅ ብሎ እንዲውለበለብ ተብሏል። አደጋው መጀመሪያ ሶስት ቤተሰብ ላይ የደረሰ ሲሆን ይህንን ሰምተው እነሱን ለማዳን ርብርብ በሚያደርጉበት ወቅት ድጋሚ ባጋጠመ የናዳ አደጋ የበርካቶች ሕይወት ተቀጥፏል። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላት የሚገኙበት ሲሆን የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ አደጋው በደረሰበት ቦታ ላይ የነበሩና በተአምር ሕይወታቸው ከተረፈ የፖሊስ አመራሮች መካከል አንዱ ናቸው። የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን በማህበራዊ ትስስር ገጹ ባጋራው መረጃ የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ ቡናሮ ጉዳይ አትጥፊ ያላት ነፍስ ሲል ገልጾታል። ኮሚሽኑ ረዳት ኢንስፔክተር በዛብህ ቡናሮ አባሎቹን ይዞ ወደ አደጋው ስፍራ ገብቶ እርዳታ እየሰጠ ባለበት ወቅት ድንገት የደረሰው ናዳ ሙሉ በሙሉ ሰውነቱን እንደቀበረውና የአካባቢው ሰዎች ገመድ ወርውረው እንዲይዝ አድርገው ተጎትቶ ሕይወቱ መትረፍ ቻለ። የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ ስለ ሁኔታው ሲያስታውስም የመጀመሪያው አደጋ በደረሰ ማግስት ከወረዳው አስተዳዳሪ በደረሳቸው ጥቆማ መሰረት አባላቶቻቸውን ይዘው ወደ ስፍራው በማቅናት የነፍስ አድን ስራ ላይ መሰማራታቸውን ይናገራሉ። ረዳት ኢንስፔክተር በዛብህ አደጋው እሁድ ምሽት ላይ መድረሱን በማስታወስ ንጋት 11 ሰዓት ላይ የወረዳው አስተዳዳሪ ደውሎልኝ የቀበሌ አስተዳዳሪውና ሙሉ ቤተሰቦቻቸው በናዳ አደጋ ሞተዋል በሚል ነገሩኝ ይላሉ። የፖሊስ አባላቶቹን ይዤ ቦታው ላይ ደረስኩኝ ያሉት ረዳት ኢንስፔክተር በዛብህ ናዳው ወደ ደረሰበት ቦታ በእግራችን ገባን። ሰዎች ወደ ስፍራው እንዳይገቡ ስንከለክል ነበር። ነገር ግን የሞተው የቀበሌ አስተዳዳሪ ስለነበር በርካቶች እያለቀሱ ተከትለውን ወደ ስፍራው ገቡ ብለዋል። ሰዎቹን ተመለሱ ብለን እየተቆጣን እያለ ከላይ ከፍተኛ የሆነ የፍንዳታ ድምፅ ተሰማ። መጀመሪያ ድንጋይ ተወርውሮ መጣ። ሁላችንም እግራችን ወዳመራን መሮጥ ጀመርን። ከላይ የመጣው ናዳም ጠልፎ ጣለኝ ሲሉ ክስተቱን ያስታውሳሉ። የመጣው ሁለተኛው ናዳ ፖሊሶችን ጨምሮ ተመለሱ እያልን ተከትለውን ለነፍስ አድን ስራ የገቡትን 300 ገደማ ሰዎች እዛው ጸጥ አደረገ ብለዋል ኢንስፔክተር በዛብህ። እኔ ከዚህ የተረፍኩት የተለየ ብርታት ኖሮኝ አይደለም፣ ሮጬ አምልጫለሁም አልልም። እግዚአብሔር ነው እጄን ይዞ አውጥቶ የጣለኝ ሲሉም በተአምር ስለ መትረፋቸው ይናገራሉ። አብዛኞች ሕይወታቸውን ያጡት ሌሎችን ለማገዝ ለነፍስ አድን ስራ በስፍራው ላይ በደረሱበት ጊዜ ነበር። አደጋው ከደረሰ ስድስተኛ ቀኑን ቢያስቆጥርም እስካሁን ያልተገኙ ሰዎች በመኖራቸው ፍለጋው እንደቀጠለ ነው። ቤተሰባቸውን ያላገኙ ሰዎች አሁንም ዓይናቸውን በአደጋው ስፍራ ላይ አድርገው ይጠባበቃሉ። አንዱ አንዱን ለማጽናናት አቅም የለውም። ሁሉም በዘግናኙ የተፈጥሮ አደጋ ቤተሰቡን በሞት ተነጥቋል። ከሞቀ ጎጇቸው የቀረበላቸውን ማዕድ እየተመገቡ ሳሉ ወገንህ አፈር ተናደበት ሲባል ሊጎርስ በእጁ የያዘውን ትቶ አካፋና ዱማ እንደያዘ ካፈር በታች የዋለውን ቤት ይቁጠረው። ሁሉም የሌላውን ሕይወት አተርፋለሁ ብሎ የራሱን ሕይወት ያጣ ነው። አደጋው እጅግ ከባድና ዘግናኝ፣ ቃላት የማይገልጹት መሪር የሆነ ነው። አደጋው ከመድረሱ ከ4 ቀናት በፊት ማስታወሻ ፎቶ አንሳኝ ያሉት አባት ዛሬ በሕይወት የሉም። ይህንን በተመለከተ ጌትነት እንዲህ ሲል አጋርቷል። ከቀናት በፊት የነበረ ሕይወት ይላል። በመሬት ናዳ ከመሞታቸው 4 ቀን በፊት ማስታወሻ ፎቶ አንሳኝ አሉኝ። ለምን? ሐምሌ 11 2016 ዓመተ ምህረት የምትተከል ሀገር የሚያጸና ትውልድ በሚል መሪ ቃል ዞናዊ የመኸር አረንጓዴ አሻራ ማስጀመሪያ መርሃ ግብር ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዴ ቀበሌ ተካሂዶ ነበር። በማስጀመሪያ መርሃ ግብሩ ላይ የመንግስት አካላትና የአካባቢው ነዋሪዎች በሙሉ በተገኙበት እኔም ከባልደረቦቼ ጋር ለሚዲያ ስራ በስፍራው ተገኘሁ ይላል። አሁን ለቅሶና የእርዳታ ዕቃ የሚወርድበት ሜዳ ላይ የቀበሌው ነዋሪዎች ቁርስ እንድንበላ ለሁላችንም በፍቅር ግብዣ አደረጉልን። ደስ ብሎን በላን። ማር፣ አይብ፣ ወተት፣ ዳቦና የስራ ስር አይነት የቀረ የለም። ወተት ደጋግመው ጨመሩ። ከማሩም ዛቁልን። ጠገብን። ግን የጠገብን አልመሰላቸውም። ጨመሩልን። አቃተን። የኬንቾ ሻቻ ጎዝዴ ቀበሌ ነዋሪዎች እንዲህ ናቸው። የዕለቱ መርሃ ግብር ተጠናቆ እንግዶች ከተሸኙ በኋላ የቀበሌው ሊቀመንበር ነዋሪዎቹን ለውይይት ሜዳው ላይ ያስቀመጣቸው። እኔ ካሜራዬን እያስተካከልኩ ወደ ኋላ ቀርቼ ነበር። ስወጣ አንድ አባት ጠርተውኝ ማስታወሻ ፎቶ አንሳኝ አሉኝ። እሺ ብዬ ከስር የምትመለከቱትን ፎቶ በስልክ አነሳው። ሕፃኑ እኔንም እኔንም አለኝ። ሁላችንም ተሳሳቅን። እሺ ይኸው አልኩና ተሰነባበትን። ከአደጋው በኋላ ትዝ ብሎኝ ፎቶውን ስመለከት እሳቸውና የቀበሌው ሊቀመንበርን ጨምሮ በርካቶች የሉም። በመሬት ናዳው ሕይወታቸው አልፏል። ማስታወሻ ፎቶ አንሳኝ ያሉኝ አባት የሆነ ነገር ታይቷቸው ይሆን? አልገባኝም። ሕፃኑስ ሲል ጌትነት ከቀናት በፊት ስለነበረው ነገር አጋርቷል። በዚህ ዘግናኝ በሆነ የተፈጥሮ አደጋ ብዙዎች ሐዘናቸውን እየገለጹና ድጋፍም እያደረጉ ይገኛሉ። ለእነዚህ ወገኖች በሕይወት ለተረፉት እንዲሁም ደግሞ ወገኖቻቸውን ላጡትና አሁንም ደግሞ በአስቸጋሪ ሁኔታ ውስጥ ለሚገኙ ድጋፍ የማሰባሰብ ስራው ተጠናክሮ ቀጥሏል። ተወዳጁ ድምፃዊ ቴዎድሮስ ካሳሁን ወይንም ቴዲ አፍሮም ትላንት በማህበራዊ ሚዲያ ገጹ ባስተላለፈው መልእክት በደቡብ የሀገራችን ክፍል ጎፋ በደረሰው የተፈጥሮ አደጋ ሕይወታቸውን ባጡና ጉዳት በደረሰባቸው ኢትዮጵያውያን ወገኖቻችን የተሰማኝን ጥልቅ ሐዘን እየገለጽኩ በደረሰው አደጋ ቤተሰቦቻቸውን ላጡ ወገኖች በሙሉ ከልብ መጽናናትን እመኛለሁ ሲል መናገሩ የሚታወስ ሲሆን ከዚህ ባለፈ ደግሞ ለተጎዱ ወገኖች የ1 ሚሊዮን ብር ድጋፍ ማድረጉ ተሰምቷል። ሌላኛው አርቲስት ያሬድ ነጉ ደግሞ በስፍራው ወዳጆቹንና የተለያዩ ሰዎችን አስተባብሮ የእርዳታ ቁሳቁሶችን ይዞ በስፍራው ተገኝቷል። የአስክሬን ፍለጋ ሂደቱንም ለማገዝ ደፋ ቀና እያለ ይገኛል። በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ወረዳ የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸው ላለፉ ዜጎች የሕዝብ ተወካዮች ምክር ቤት ከዛሬ ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘንም አውጇል። እጅግ መሪር የሆነ ሐዘን ነው።